Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ስለዚህ ኢንሻአላህ share አድርጉትኝ። በቃ ቶሎ ቶሎ ብዬ መጨረስ አለብኝ እንጂ ሀሳቤን ሊያስጨርሱኝ አልቻሉም። እየቆራረጡ ሁለቴ እኮ አቋረጡብኝ። ኢንሻአላህ። እና ስለዚህ ይሄ ነጃሺ ቦታ ጉዳይ አሁንም አሳሳቢ ጉዳይ ላይ ነው ያለው። ሊወሰድ ምንም ነገር አልቀረውም። ምክንያቱም ይሄ ነጃሺ ቦታ ላይ በጣም ብዙ መስዋዕትነት እንደተከፈለበት ታውቃላችሁ። አንሰጥም፣ እንሰጣለን፣ ለኛ ይገባናል፣ አይገባችሁም፣ በነጃሺ መሆን አለበት፣ መሆን የለበትም እየተባለ ራሱ ሲታጠር አይታጠርም እየተባለ ወንድሞቻችን ሄደው ሲያጥሩ እነ አዱኛው ሙጬ፣ እነ ኤልያስ ከድር፣ እነ ሙጂብ አሚን በጣም ብዙዎቹ ማለት ነው። የአዲስ አበባ መጅሊስ ራሱ ይህ ሁላ ነገር ሲሆን የፌዴራል መጅሊስ ግን እያገደ አይሆንም እያለ already አሁን ቢያንስ ወደ በቃ ትንሽ ቀናቶች ትንሽ ወራቶች ናቸው የሚቀሩትኝ። ይህም ማህበረሰባችን ሊያውቅ ይገባል። ምናልባት 17ቱ ኮሚቴ ዝም በማለታቸው መጅሊስ እያደረገ ያለው ወይም ደግሞ የመጅሊስ ስራ ትክክል ነው ብሎ ሊያስብ ይችላል የኛ ማህበረሰብ። ይሄን ግንዛቤ ማስረዳት አለብን። ወላሂ ነገ ይሄ ቦታ ከሄደ ከዚህ በላይ ነው መስዋዕትነት የምንከፍለው። ያ ጀማ ይሄን እድል መቼም አናገኘውም። ይህ የኛ ዕጣ ፈንታ ነው። የኛ ትውልድ መጠየቅ አለበት። ይመለከተኛል፣ ይመለከትሻል፣ ይመለከትሃል። እኔም ብቻ አይደለም፣ ለኡማችን ለኢትዮጵያ ሙስሊሞች አልፎም ለዓለም ሙስሊሞች ተቆርቋሪ መሆን አለብን። ይሰማናል፣ የነሱ ጉዳይ ይሰማኛል እንደ አንድ ሙስሊም። መጅሊስ አሁንም እየሰራ ያለው ስራ ትናንትና ወዲያ አይታችኋል። የተጻፈው ደብዳቤ እንኳ ኡስታዝ ፈድሉ ሐሰን ታስረው ወደ ጎንደር አካባቢ የሱፍያ እምነት ተከታይ ናቸው፣ ልቀቋቸው። አይታችኋል አደለ? ተመልከቱ። የሚሰራውን ስራ ዝም ብሎ አይደለም እኛ ምንጮኸው። ሌላው ቢሆንሳ የአህለ ሱና ወልጀማ ተከታይ ቢሆን እኮ ይታሰር የራሱ ጉዳይ እኮ እያሉ ነው ማለት ነው። ገባችሁ አደለ? ይሄ ነው እንዴት አዳኛን የሚመራን? ይሄ ነው ወይ? እንደዚህ አይነት አቋም ያለው ነው ወይ የኢትዮጵያን ሙስሊም 70 ሚሊዮን 65 ሚሊዮን የሚመራው? እራሳችሁ ፍረዱት። የሱፍያ መዝሀብ ተከታይ ነው ፍቱት መባል ነው ያለበት። እስኪ አስቡት እስኪ ያጀማ ከሙስሊሙ ተቋም ከተባለው ደብዳቤውን ማንበብ ትችላላችሁ፣ አንብቡት። እኛ ይሄን አይደለም የምንፈልገው። እኛ ማህበረሰቡን እየከፋፈለ የሚገዛ አይደለም የምንፈልገው። እየነጣጠለ የሚያስበላን አይደለም እኛ የፈለግነው። ልዩነት ቢኖርም ይሄ ልዩነት የውስጣችን ጉዳይ ነው እንጂ የሌላ ጉዳይ አይደለም። እንደ አንድ ሙስሊም ግን እኛ ማንኛውም ማህበረሰብ ማንኛውም ሙስሊም የሆነ ለኡስታዝ ፈድሉ ሐሰን ይጮሃል፣ መፈታት አለበት። ምንም አላደረገ። ምን ይዟል? ሙስባሃና ሌላ ነገር ምን ያዘ? መንዙማ ሌላ ምን የያዘው ነገር የለም። ቦምባ አልያዘ፣ ጠመንጃ አልያዘ፣ ካራ አልያዘ፣ ምንም ሰይፍ አልያዘ። በየትኛው ስሌት ነው ታዲያ መታሰር ያለባቸው? በየትኛው? ስለዚህ እኛ መጅሊስን የምንተቸው ብዙ ወንድሞቼም እህቶቼም ስለ መጅሊስ ጉዳይ የሚያወሩትኝ እውነት የሚሰራው ስራ ትክክል ስላልሆነ ነው። የኡማው መሪ ከሆነ የኢትዮጵያ ሙስሊም የ70 ሚሊዮን መሪ ከሆነ ወንድማችንን ብሎ መጻፍ ሲገባቸው የሱፍያ አባል ስለሆነ የሱፍያ መዝሀብ ተከታይ ነው የኛ ነውና ፍቱት። እንደዛ ነው የሚሆነው። የሱፍያ መዝሀብ ተከታይ ያልሆነሳ መታሰር አለበት እያለ እኮ ነው indirect። ይሄ እኛ አንፈልግም። ሲጀመር እኛ የሚከፋፈልን አይደለም የፈለግነው። እየከፋፈለማ እስካሁንም ድረስ ወያኔ ተጫውቶብናል። አያቶችን፣ አባቶችን፣ ቅድመ አያቶችን፣ ቅድመ አያቶችን በልቷቸዋል። እየከፋፈለ ማለት ነው። ነገር ግን የኛ ትውልድ ይሄ ዛሬ አይቀበልህም። እውነቱን ልንገርህ፣ መጅሊስ ላይ ያለህ አመራር ሙፍቲም ሆንክ ማንም ሆንክ ይሄን አመራር ይሄን አካሄድ የኛ ትውልድ አበደን አይቀበልህም። አልተፈታም። እኔ እስከማውቀው ድረስ አልተፈታም። ዛሬ ተፈቶ እንደው አላውቅም። ትናንትና አልተፈታም። ይፈታ ተብሎ ከፍርድ ቤት ተለቆ ከፍርድ ቤት ወረቀት ተጽፎ በዛ አካባቢ ያለው ግን የጎበዝ አለቃ ምናምን ፋኖ ገሮ ምናምን የሚባሉት አይፈታም ብለው መልሰው እንዳሳሰሩ ነው የሰማሁትኝ። ተመልከቱ ደግሞ የሚሰራው ስራ ማለት ነው። ተፈቷል የሚባል information አዎ ትክክል፣ ሁላችንም ሰምተን ነበረ። ነገር ግን እንደዛ አይደለም፣ አይደለም። መልሰው በግርግር እነዛው ሰዎች እዛው ያሉ እንዳይፈታ ከልክለዋል። ፋኖ ተብዬ የአማራ ጽንፈኞች፣ የድሮ አጼ ናፋቂዎች፣ የአህዳውያን ስርዓት ናፋቂዎች ዛሬም ራሱ ኮምቦልቻ ላይ ያደረጉትን ሰምታችኋል። በ social media እስላም አይመራንም፣ የኮምቦልቻ ከንቲባ ሙስሊም በመሆኑ እስላም አይመራንም ብለው ርብሻ ፈጥረው security ውን ጠባቂዎቹን እዛ አካባቢ ያሉትን ደብድበው እንደሄዱ ነው ዛሬ መረጃ ወጣው። አንብብ፣ እኔ አይደለሁም፣ ከዛው ከቦታው የተጻፈ ነገር ነው። ለምን ይህን አልክ ልትል ትችላለህ? እላለሁ፣ እናገራለሁኝ። በየትኛው ስሌት ነው ሙስሊም ሀገርን አስተዳድርም የተባልከው? ዓለምን እኮ በፍትህ እኮ ገዝተዋል እኮ። ስለዚህ ይሄ እንደ ሀገር አያዋጣንም። ይህ ሰውዬ ችግር ካለበት መንግስት ይጠይቀው፣ መንግስት ደግሞ ይፈታ ብሎ ወይም ደግሞ ከፌዴራል ፍርድ ቤት ይፈታ ብሎ ከአማራ ክልል ተጽፎለት አይፈታም ብለው ደግሞ ማስቀረት የሚሉት ምን የሚሉት ነው? ወአለይኩም ሰላም ወረህመቱላሂ ወበረካቱ። አልተፈታም፣ አልተፈታም፣ ይፈታ ተብሎ ተጽፏል ወረቀት ናማዎ። ነገር ግን በጎበዝ አለቃ በምናምን በምናምን የሚባል እንዳይፈታ በግርግር እዛው ረብሻ ተፈጥሮ አስቀርተውታል። ይሄ ነው ያለኝ መረጃ ትናንትና ማታ። ተመልከቱ እንግዲህ ቄሮን አሸባሪ እያለ ይለፈልፋል። እሱ ግን እዛ ጋር የሚሰራውን ተመልከቱ። በየትኛው ስሌት ነው ታዲያ ቄሮን አሸባሪ የሚለው? እሱ ምን እየሰራ ነው? ባካችሁን እንደዚህ የማያዋጣ ነገር የማያዛልቅ ነገር ባይደረግ ጥሩ ይመስለኛል። እንደ ሀገር ሀገር መቀጠል ካለበት ሁላችንም ተከባብረን share አድርጉት፣ share አድርጉት። እስኪ share share፣ እስኪ share። እስካሁን ያየሁት share ሶስት አራት ብቻ ነው። የሚያየው ሰው ግን እዚህ ጋር ወደ 20 ምናምን ነው። ይበቃኛል። Share አድርጉት እናንተ ሁላችሁ። ግደለው፣ ፍለጠው፣ እረደው የሚለውን ግን ለ share ማሻአላህ ተባረከላህ በሺህ የሚቆጠር ነው፣ በ10,000 የሚቆጠር ነው። አለይኩም ሰላም ወረህመቱላሂ ወበረካቱ። ነገር ግን የሆነ ቁም ነገር በተጨባጭና በመረጃ ግን ሲነገር አንድ ነገር ግን ተከታዩም ትንሽ ነው። ማሻአላህ ችግር የለውም። አይ የኛ ወንድሞች የኛ እህቶች የማንን ቤት እንደሚያሞቁና የማንን ቤት ሄደው እያጨበጨቡ እንዳለ እኮ ምንም እኮ እኔ እንጃ አይገባኝም። ሱብሃነ ረቢ itti muddi share godhi mee. Kanaafuu በኦሮመኛ መናገር እችላለሁ። Majlisni federaalli majlisni kan hojjechaa jiru akkaataa inni itti deemaa jiru sirrii miti. Waa'ee dhaaba keenya haasa'aa jirra. Waa'ee majlisa keenya haasa'aa jirra. Waa'ee biraa miti. Majlisni warra achirra ta'an kun ummata Itoophiyaa, ummata Muslima Itoophiyaa tokko godhanii bulchuu osoo hin taane adda addaan baasanii qoqqoodanii bulchaa jiru. Kun immoo ta'uu hin qabu. Isaan hin barbaannu. Imaamni keenya du'e hin duune jedhanii warra gabaasa warra baasanidha. Isaan kun immoo nuu hin barbaannu jechaa jirra yaa jamaa.
Iddoon Finfinneedha yookaan immoo Addis Ababaa kan jedhamu isa nu laatame kana. Ummanni Muslimni Itoophiyaa maalirra ga'e, maaliif hin hojjetamu jedhe gaafachuu qaba. Yoo kun ta'u baate, jarri nu harkaa baasuudhaaf guyyaa muraasatu nu qaba. Guyyaa muraasa qofaatu hafe. Jarri yookaan immoo warra majlisa irra jiran kunis akka iddoon kun akka fudhatamuudha kan isaan callisan ilaalaa jiran. Kun immoo bara darbe bara 2004 caalaa gatii guddaa nu kaffalchiisuudhaaf ta'aa jira. Ummanni musliimaa eessa jira? Maaliif hin gaafatu? Iddoon kun kan koo, kan kee, kan ishee yookaan immoo kan nam tokko, kan lama, kan sadii, kan afur miti. Kan muslima Itoophiyaa hundaati. Gaafachuun dirqama isaati. Lammeeffoon, masjiidni akka cifamu yeroo koronaan dhufe gabaasa akka isaan baasani, amma immoo akka banamu beeksisa baasuu qabu. ተረጉመዋለሁ። Share አድርጉት please። አይሻ share አድርጊ። ረህማን መሐመድ share አድርጊ። Share godhi። Share። ጀሚላ ዩሱፍ share። ስለዚህ እተረጉምላችኋለሁ ወደ አማርኛው፣ ችግር የለውም። እና ሀሳብ መስጠት የሚፈልግ አጠር አጠር አድርጎ፣ class አለኝ፣ ሰዓቴ እያለቀ ስለሆነ። ኢማም ሰይድ share አድርግ፣ share አድርግ፣ share አድርግ። እስኪ share አድርጉ። እንደው አንዱ ወንድሜ ይገርማችኋል፣ ባለፈው ሲናገር ነበረና ምን አለ? የማይሆን ህዝብን ከህዝብ ጋር የሚያጋጭ፣ እምነትን ከእምነት ጋር የሚያጋጭ፣ በግንባር ጥይት በጥይት ግንባር ግንባሩን በለው ለሚለው አቤት share ኡ፣ አቤት like ብዛቱ አለ። እውነቱን ነው እኮ። ስለዚህ እንደዛ አይነት ቢሆን አሁን ብዙ ሰው ነበረ የሚንጋጋው እና እንደዛ ሳይሆን share አድርጉት፣ ያላችሁት በቂ ነው። ኢንሻአላህ የመጅሊሱ ጉዳይ አሁንም ሁሉም ሰው እየሰራ ያለውን ስራ ሊያውቀው ይገባል። ምናልባት ማህበረሰባችን ይሄን አልተገነዘበ ሊሆን ይችላል። ይሄን ማስገንዘብ አለብን። ሰው ዝም ማለቱ ወይንም ደግሞ 17ቱ ኮሚቴ ዝም ብሏልና መጅሊስ እየሰራ ያለው ስራ ትክክል ነው ብሎ ማህበረሰባችን ቁጭ ብሎ ከሆነ ወላሂ ተሸውዷል። እየሰሩ ይኸው ትናንትና ወዲያ ያለፈው ጁምዓ እንኳ ፍልውሃ መስጂድ ፖሊሶች እየደበደቡ ነበር ሙስሊሞች መስጊድ ሄደው ማለት ነው። ለምን ትሄዳላችሁ ብለው ተመልከቱ። እንዴ የሌላ እምነት ተከታይ ቦታ ወይም ደግሞ የሌላ እምነቶች ተቋም እኮ ተከፍቶ እኮ እየሰገ እንትን ጸሎት እኮ እያደረጉ እኮ ነው። ለምንድን ነው የምተኛው? ያ ጀማዓ ለምንድን ነው የምተኛው? ለምንድን ነው የምንተኛው? ለምን አንጠይቅም? ይሄ እኮ መብታችን ነው። ተቋማችን የራሳችን ነው። ስለ እስልምና ታዲያ ያልተቆረቆርክ፣ ስለ እስልምና የማይነካ ከሆነ፣ የማይቆጭ ከሆነ አንተ ታዲያ ምንኛ የእስልምና ተከታይ ነህ ልትባል ነው? በየትኛው ስሌት ነው ለእስልምና ታዲያ ቆም ያለው የምትለው? የተሰጠን ቦታ፣ የተሰጠው ቦታ ነጃሺ ምርምር፣ ነጃሺ ማዕከል ምርምር ሊወሰድ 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 ነው። ይሄ ደግሞ ታዩታላችሁ፣ በእውነት ታዩታላችሁ ማለት ነው። ለምን ያንን ቦታ ብዙ ሰው እንደሚፈልገው ተናግረዋል። የአዲስ አበባ ምክትል ከንቲባ ታከላ ማን ነው ኢንጂነር ታከላ ኡማ፣ ሌሎች እንደ ዛሬ እንደ ነገኛ ልንቀበል እንደ ዛሬ ይሄ ቦታ የኛ ነው ብለው አስገብተው ነበረ ማመልከቻ።
እኒህ ሰዎች ወይኔ ጉዴ! እኔ በጣም የሚገርመኝ እኮ ወይ ኢትዮጵያ ሙስሊም በጣም ምስኪን ነው ወላሂ ላዚም። ማን እየመራው እንደሆነ ራሱ እኮ በቃ አላወቀውም ማለት ይቻላል እኮ። መጅሊስ በማን እጅ እየተዘወረ እንደሆነ፣ መሪው ማን ይዞት እንደሚጨብጠውና ማን እንደሚያሽከረክረው መምራት ማወቅ አልቻለም ማለት ነው እኮ የኢትዮጵያ ሙስሊም። ነገ ዋጋ ትከፍላለህ፣ ነግሬሃለሁ። ይሄ መልእክት አድርስልኝ። አሁንም እየተናገርኩ ነው። Share አድርግ ቢላል። አጂብ ሱብሃንአላህ። ስለዚህ ኢንሻአላህ የቦታው ጉዳይ፣ መሐመድ አሕመድ አህለን፣ share አድርገው አንተም። አዎ፣ የቦታው የተሰጠን ቦታ ጉዳይ አሳሳቢ ስለሆነ ነው የምጮኸው። ጉሮሮ እስከሚደርቅ ድረስ የምጮኸው ለዛ ነው። ሐቂቃ ዝም ብዬ አይደለም። የተሰጠው ቦታ ራሱ 30,000 ካሬ የተባለው 30,000 ካሬ ሜትር አይሞላም። አይ አይ ሞኝ፣ ወላሂ ላዚም እንደው የኢትዮጵያ ሙስሊም እኮ የሆነ ነገር ዝም ብሎ ልክ አንድ ውሻ ለምሳሌ ሐቂቃ ማለት ነው፣ የሆነ አንድ ውሻ የሆነ ትንሽ ነገር ሲጣልለት እንዴት እንደሚሆን ታውቃላችሁ። እንግዲህ ልክ እንደዛ የሆነች ነገር ሲደረግልን በቃ ያ አላህ ዓለምን በእጃችን የጨበጥነው ዓለምን ያስተዳደርን ይመስል ፈንጠዝያው፣ እልልታው፣ ጋጋታው በ social media ው ማሻአላህ። ነገ ሊወሰድ ነው ስትባል ምንድን ነው የሚውጥ ታዲያ? ምን ታደርጋለህ? ሳይወሰድ በፊት አሁን ጩህ፣ ነግሬሃለሁኝ። መፍትሄ ይሄ ነው። አንድ ወር ምናምን አለው። አሁን ጩህ። የአዲስ አበባ መጅልስ የግንባታ ፍቃድ ሊያወጣ ሲሄድ አይሆንም እያለ እየከለከለ ከፊት ለፊት እንቅፋት እየሆነ ቁጭ ያለልህ ማን ነው? የፌዴራል መጅልስ። አዎ፣ ከፋፍለህ ግዛ፣ ሱፊ ሰለፊ እያልክ ይሄ ነው ያለው። አዎ እውነት ነው፣ እውነት ነው የምናወራው። ኢንሻአላህ ሐሳብ ያለው ሰው አጠር አድርጎ፣ ሐሳብ ያለው አጠር አድርጎ መናገር ይችላል። አስገባዋለሁኝ adding ብዬ ሐሳቡን ማስተላለፍ ይችላል። አሁን የአዳማጭ ወይም ደግሞ የተሳታፊዎች ተራ ነው። እኔ ተናግሬያለሁኝ። ጩህ። እኔ የምጮኸው ዝም ብዬ አይደለም። ይሄ ቦታ ነገ ሲሄድ ወላሂ ከዚህ በላይ መስዋዕትነት ትከፍላለህ፣ ነግሬሃለሁኝ። አሁንም ራሱ አዳምጥ ልንገር፣ አዳምጥ፣ አዳምጥ ልንገር። አሁንም በዚሁ በነጃሺ ቦታ ላይ ሸራ ወጥረው የጫት ገሪባ ምናምን የጣለበት የቆሻሻ መድፊያ ሆኖልሃል። ጠይቅ። አዲስ አበባ፣ የአዲስ አበባ ልጅ የሆንክ ጠይቅ። እዛ ሰፈር ያላችሁ ጠይቁ። ምን ምን እየተደረገበት ነው? ጠይቅ፣ ይነግሩሃል። አዎ። ስለዚህ ልክ ማደንዘዣ መርፌ፣ የሬሳ መርፌ የተወጋን ይመስል ዝም ብለን ተኝተን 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 ነገ ሊወሰድ ነው ሲባል፣ ተወሰደ ሲባል ወይኔ ያዙ ልቀቁኝ ብንል ምንም ፋይዳ የለውም። ምንም አናመጣ፣ ልንገርህ፣ ምንም አታመጣ። ነገር ግን ከመሆኑ በፊት አሁን መጮህ ማንቀሳቀሳል። እኔ የሚገርመኝ ያ ጀማዓተል ኸይር፣ ወላሂ ልዓዚም የድምጻችን ይሰማ ትውልድ የት ገባ? የት ጠፋ? የ2004 የወያኔን ስርዓት ለ100 ዓመት እንገዛለን ብለው ቁጭ ያሉትን የመጀመሪያ የነቀነቃቸው እኮ የድምጻችን ይሰማ ትውልድ እኮ ነው ያ ጀማዓ። ከዛም በኋላ እኮ ነው ቄሮ ብትለው፣ ፋኖ ብትለው፣ ዘርማ ብትለው፣ ነብሮ ብትለው፣ ኤጀቶ ምናምን ብትለው ማለት ነው የተቀላቀለው። የመጀመሪያው ግን የመጀመሪያው የወያኔን ስርዓት የተፈታተነው፣ challenge ያደረገው የኛ ሙስሊም ነው። ምን ይሄ የሚካድ ነው እንዴ? አይካድም።
ከዛም በኋላ ነው የኦሮሚያ እንቅስቃሴ የተደባለቀው እንትን ያለው። አዎ አይሻ ዩሱፍ ጠይቄያለሁ አልሽ። ትክክል። ይሄ ውሸት ከሆነ ና ቶሎ ሸራ ወጥረው የጫት መቃሚያ የአንዳንድ ነገሮች ዝም ብሎ ይሄ የኔ ቢጤ ጎዳና ተዳዳሪዎች ምናምን ነገር ቁጭ ብለውበታል። ነገ ይወሰድልሃል፣ ነገ ይወሰድልሃል፣ ታያታለህ። ይሄ ደግሞ ለታሪክ ይቀመጣል። የኛ ጨዋታችን ዝም ብሎ ከሆነ ነገ የሚመጣው ትውልድ ምናልባት ይወቅስሃል። ታሪክ እኮ ይወቅስሃል። ያ ጀማዓ ልንገርህ፣ ጥሩ ነገር መልካም ነገር ከሰራህ ታሪክም ትውልድም በመልካምነት እያነሳ ነው የሚሄደው። ነገር ግን ዛሬ ተወስዶ እኛ እያለን ዛሬ ተወስዶ ነገ ይሄ እኮ የሙስሊሞች ለነጃሺ ቦታ ተሰጠ ነበረ ምናምን ተብሎ ሲነገር ያንተ ልጅ የልጅ ልጅህ ምናምን ከዛም በኋላ እየወቀሰ ይቀራል ማለት ነው። እና ይሄን ይመስላል። ሀሳብ ከሌለ የዛሬውን ፕሮግራሜን ኢንሻአላህ በዚህ ጨርሳለሁኝ። ሌላው ምንድነው? አሚን አብደላ፣ አሚን አብደላ፣ أهلا وسهلا፣ እንዴት ነሽ አሚን አብደላ? ሰላም አለይኩም።
ይሰማል? ወአለይኩም ሰላም ወራህመቱላህ።
تفضلي يا أختي፣ ተናገሪ። የፈለግሽውን መልእክት አስተላልፊ።
شكرا كتر خيرك።
በኦሮምኛ፣ በአማርኛ፣ በቻልሽው በምትችይው በፈለግሽው።
በፈለግከው በአረብኛም أهلا وسهلا።
በፈለግሽው ይኸው መድረኩ ክፍት ነው።
እሺ፣ ስራ ቦታ ነው ያለሁት፣ ብዙ መናገር አልችልም።
መርሐባ።
So just እኔ ማለት የፈለግኩት ሰላም አለይኩም ብያለሁ አይደል? ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ለማለት የፈለግኩት ምንድን ነው፣ እኛ እዚህ ውጭ ያለነው ብንጮህ ምንድን ነው ትርጉሙ? አንደኛ መስጊድ ተዘግቷል፣ ሰው መገናኘት አይችልም። ሁለተኛ ምንድን ነው ስሙ፣ ሰው ተገናኝቶ መነጋገር አይችልም፣ መሰባሰብ አይችልም። ይሄን ጉዳይ ደግሞ ሲገናኝ ነው የሚሰማና የሚነጋገረው። So ይሄን ካላደረገ እንዴት ነው መፍትሄ ሊኖረው የሚችለው? አንደኛ መስጊዱ አልተከፈተም፣ ሰው እንዳይገናኝ።
በነገራችን ላይ አሚና ይቅርታ አስቆምኩሽ እንጂ ለምሳሌ አስቸኳይ አዋጁ እኮ ተነስቷል።
እኛ ላይ አልተነሳማ።
ለምንድን ነው ያልተነሳው? ኦሮሚያ ክልል በሁሉም በኢትዮጵያ ነው እንጂ የተነሳው።
ሙስሊሙ ላይ እኮ ነው ያልተነሳው። ታዲያ መስጊድ ለምን አልተከፈተም? እንደዛ ከሆነ
እኮ አሁን ይኸውልሽ፣ አሁን እኮ እኛም እያልን ያለውን ጥያቄ ቅድም እኮ ማለት እየተናገርኩ የነበረው ምን መሰለሽ፣ በፊት በኮሮና ምክንያት መስጊዶች ይዘጉ ሲባል መግለጫ እንዳወጣ የፌዴራል መጅሊስ፣ አሁን ደግሞ መስጂዶች ይከፈቱ ብሎ ማስታወቂያ ማውጣት አለበት። በኦሮምኛ ትናገር ነበር፣ አልሰማሽኝ መሰለኝ።
እየሰማሁ ነው። እኔ አውቃለሁ፣ ኦሮምኛም አረብኛም አውቃለሁ ሁሉንም።
በቃ ተናግሬያለሁ በዚህ ጉዳይ ላይ።
እኔ አምስት ቋንቋ ነው የምናገረው።
ቀጥይ እህቴ።
እና anyways እና አሁን ችግሩ ትልቁ ቁልፍ ያለው የት ነው? እስልምና ጉዳዮች የፌዴራሉ እዛ ጋር ያለው ካልተንቀሳቀሰ nothing። አንድ ነገር እስላም ላይ ሲደረግ ወጥቶ ካልተቃወመ፣ ይሄ ነገር ልክ አይደለም እስላም ላይ የሚደረገው ብሎ ካልተቃወመ፣ ሻፊ፣ ሀነፊ፣ ጅኒ እያሉ እየከፋፈሉ ሰውን ብትንትኑን አውጥተውታል። እና እዛ ያለው ህዝብ እነሱ አሁን ይሄ መሬቱን ለመውሰድ ፕላን ለማድረግ ነው አውቀው stuck እያደረጉት ያለው እንዳይሰራ።
አዎ ትክክል።
መጅሊሱ እዚህ ላይ ካልቆመና ተንቀሳቅሶ አንድ ነገር ካላደረገ ምንም ማድረግ አይቻልም። እዛ ጋር እነሱ ይዘውታላ። እንዴ ነጃሺ ተብሎ እንኳን እንዳይሰየም እኮ ሲቃወም የነበረ መጅሊስ እኮ ነው ይሄ።
አላሁ አክበር ሱብሃንአላህ።
ነጃሺ ካልን ሌሎችን ያስከፋብናል ያለ መጅሊስ ነው እኮ ይሄ። አያሳፍርም?
እና ታዲያ እኔ ይሄን ይወክለኛል እንዴ? ሱብሃንአላህ። እኔ አይደለሁም የዓለም
እሱን እኮ
ለምንድን ነው ያልተነሳው? ኦሮሚያ ክልል በሁሉም በኢትዮጵያ ነው እንጂ የተነሳው።
ሙስሊሙ ላይ እኮ ነው ያልተነሳው። ታዲያ መስጊድ ለምን አልተከፈተም? እንደዛ ከሆነ
እኮ አሁን ይኸውልሽ፣ አሁን እኮ እኛም እያልን ያለውን ጥያቄ ቅድም እኮ ማለት እየተናገርኩ የነበረው ምን መሰለሽ፣ በፊት በኮሮና ምክንያት መስጂዶች ይዘጉ ሲባል መግለጫ እንዳወጣ የፌዴራል መጅሊስ፣ አሁን ደግሞ መስጂዶች ይከፈቱ ብሎ ማስታወቂያ ማውጣት አለበት። በኦሮምኛ ትናገር ነበር፣ አልሰማሽኝ መሰለኝ።
እየሰማሁ ነው። እኔ አውቃለሁ፣ ኦሮምኛም አረብኛም አውቃለሁ፣ ሁሉንም። እኔ አምስት ቋንቋ ነው የምናገረው።
እህቴ።
እና anyways እና አሁን ችግሩ ትልቁ ቁልፍ ያለው የት ነው? እስልምና ጉዳዮች የፌዴራሉ እዛ ጋር ያለው ካልተንቀሳቀሰ nothing። አንድ ነገር እስላም ላይ ሲደረግ ወጥቶ ካልተቃወመ፣ ይሄ ነገር ልክ አይደለም እስላም ላይ የሚደረገው ብሎ ካልተቃወመ፣ ሻፊ፣ ሀነፊ፣ ጅኒ እያሉ እየከፋፈሉ ሰውን ብትንትኑን አውጥተውታል። እና እዛ ያለው ህዝብ እነሱ አሁን ይሄ መሬቱን ለመውሰድ ፕላን ለማድረግ ነው አውቀው stuck እያደረጉት ያለው እንዳይሰራ።
አዎ ትክክል።
መጅሊሱ እዚህ ላይ ካልቆመና ተንቀሳቅሶ አንድ ነገር ካላደረገ ምንም ማድረግ አይቻልም። እዛ ጋር እነሱ ይዘውታላ። እንዴ ነጃሺ ተብሎ እንኳን እንዳይሰየም እኮ ሲቃወም የነበረ መጅሊስ እኮ ነው ይሄ።
አላሁ አክበር፣ ሱብሃንአላህ።
ነጃሺ ካልን ሌሎችን ያስከፋብናል ያለ መጅሊስ ነው እኮ ይሄ። አያሳፍርም?
እና ታዲያ እኔ ይወክለኛል እንዴ? ሱብሃንአላህ። እኔ አይደለሁም የዓለም 2 ቢሊዮን በላይ እኮ ራሱ ነጃሺ መስለሙን እኮ እንትን የሚል እኮ ነው።
እሱን እኮ ነው የምለው። ይሄ እኮ ነጃሺን እኮ የሚያውቀው የኢትዮጵያ እስላም እኮ ብቻ አይደለም፣ የዓለም እስላም እኮ ነው ይሄ የሚያውቀው። እና ነጃሺ መስጂድ ተብሎ ከተሰየመ፣ ቆይ already መስጂድ መባሉ ካልቀረ ነጃሺ ተባለ ምን ተባለ ለምንድን ነው የሚያስጨንቃቸው እንዴ? እኛ እኮ ኢሳ አለይሂ ሰላም ነቢይ እንደሆነ እናምናለን። ሌላው ደግሞ ማነው ጌታ ብሎ ያምንበታል አይደለም?
ነዓም።
ሁሉም እንደ እምነቱ ነው የሚሄደው።
ትክክል።
ሁሉም በፈለገበት መንገድ መሄድ መብቱ ነው።
ትክክል።
እና ከዚህ በፊት ትዝ ይላችሁ እንደሆነ ረመዳን ላይ ኢሳ ነብይ ነው ብለህ ሰበክ ተብሎ ይቅርታ ጠይቅ የተባለ ኢማም ነበረ፣ አይታችሁ ከሆነ።
ትክክል። አዎ።
ምን ያህል እኛ ላይ ጫና እንዳለ ታውቃለህ።
አንዘነጋው።
በጣም በጣም የሚያሳፍር ደግሞ የሚያሳዝነኝ ሙስሊሙ ራሱ confidence የለውም በራሱ ላይ ለመናገር፣ confidence የለውም እስልምናው ላይ ራሱ ለመናገር። አሁን ባለፈው የሻሸመኔን ችግር ራሱ ግን እስላሞቹ ምን ነካቸው፣ ለምን እንዲህ ያደርጋሉ ብሎ ሁሉም ይከራከር ነበረ። ሙስሊም እንዴ ሙስሊም ታዲያ አራጅ ከሆነ አልኩኝ እኔ ለምን እስከ ዛሬ ሰውን አቅፎ ቁጭ አለ? ለምን እስከ ዛሬ ሰደቃ አላወጣም? አርዷል እንዴ? አራጅ ከሆነ እስከ ዛሬ እንግዲህ እስልምናው የሚያዝ ከሆነ ማረድ ለምን እስከ ዛሬ አላረደም? ዛሬ ነው እንዴ ቁርአኑ የወረደ? ዛሬ ነው ሀዲሱ የመጣው?
ኧረ ወላሂ።
እና confidence ይኖረን ይገባል ዲናችን ላይ።
ትክክል።
Confidence ኤን ይዤ እኔ ቁርአን የሚያዘኝን ረሱል ሰለላሁ ዐለይሂ ወሰለም ሀዲስ የሚያዘኝን ተከትዬ መሄድ ነው ያለብኝ። እኔ at least እውቀቱ እንኳን ባይኖረኝ ትንሽ እንኳን የመሰረታዊ እውቀት የሌለው የለም አይደለ? እና ያችን ይዞ በዛ መሰረታዊ confidence ሆኖ በሃይማኖቱ ላይ ቀጥ ብሎ በሁለት እግሩ መቆም አለበት። እና ችግሩ ያለው እዛ ቦታ ላይ ነው።
Share አድርጉት ያ ጀማ Please share አድርጉት፣ ሀብታም share አድርጉት።
ያን ቁልፍ ቦታ ካላንቀሳቀስን ምንም መፍትሄ የለም።
ቀጥይ።
ይሄ ደግሞ መሆን የሚችለው ማን ላይ ነው? እዛ ሀገር ቤት ያለው ሰው ነው። እኛ እዚህ ጩኸን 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 ጉሮሯችን ይደርቃል። Yes፣ ተጠራው በቃ yes።
እናመሰግናለን። እሺ። Okay፣ እህታችን አሚና ያው እንግዲህ ሀሳቧን ሰጥታለች። ጀዛኪላ ኸይር። እውነቷን ነው። ምናልባት እንግዲህ ብዙ ነገሮችን አስተላልፋለች። Confidence ሊኖረን ይገባል፣ በራሳችን ነው እኛም እንትን እያልን ያለ ነው ብላለች። ሌላ ሀሳብ መስጠት የሚፈልግ ካለ እድሉ ልስጠውና ዛሬ ፕሮግራሜን በዚሁ ላጠቃልል እያልኩ ነው። ኢንሻአላህ። አዎ እኛም እንደዛ ነው። የሚሰራ ሰው።
ይስጡልን። መጅሊሶች እኛ የምንፈልገው የኢትዮጵያ ሙስሊም ማህበረሰብ የሚፈልገው በአንድነት አድርጎ ሙስሊሙን ወደ አንድ የሚያመጣ ነው እንጂ ከፋፍሎ የሚገዛንማ እስካሁንም ወያኔ ተጫወተብን እኮ። ትክክል። ወያኔም እስካሁን ድረስ 28 ዓመት 30 ዓመት ከዛም በፊትም ደግሞ እየከፋፈሉ አያቶቻችንን ቅድመ አያቶቻችንን እንደዛ አድርገው ገለዋቸዋል። የቦሩ ሜዳ እንትን እኮ የሚዘነጋ አይደለም። ያ ጀማዓተል ኸይር፣ ያ አዩሃ ሸባብ፣ ያ ኡመተል ኢስላም፣ ሐቂቃ ኢማሙ አህመድን ዛሬ ኢማሙ አህመድን የኛ ጀግና ብለን እኛ ስንጣራ እነሱ ደግሞ እንዴት የኢማሙ አህመድን ስም ታነሳለህ እያለ ዝም በል አፍክን ሊያስይዝ ይነሳል። ኢማሙ አህመድ የኛ ጀግና ነው ስንል ማለት ነው። የሚገርማችሁ ኢማሙ አህመድ እንደ ወራሪ እና አፄ ዮሐንስ እንደ ጽድቃውያን ወይም ደግሞ ጥሩ ነገር እንደሰሩ እነ ቴዎድሮስ ጥሩ ነገር እንደሰሩ አድርገው ነው የሚታዩትኝ እነ ምኒልክ ማለት ነው። ኢማሙ አህመድ ግን ከተነሳ ሌላ ነገር ነው። ለምን? እኛ ኢማሙ አህመድን ይወክለናል። ታሪኩን መቀበል አለመቀበል የራሱ ጉዳይ ነው። የፈለገው ሰው ታሪክን አንሻፎ ቢጽፍ እኛ ደግሞ ታሪክን በተማርንበት ታሪካችንን እናወሳዋለን፣ እናነሳዋለን። ይህ አይደለም ገና የነጃሽ አይደለም የቦሩ ሜዳን 35,000 ሙስሊሞች አሊሞች ዛሬ ላሉት ዑለማዎች ምሳሌ ሁነው አባት የሆኑ ዲናችንን ነክሰው ያን ሁላ ስቃይ ያን ሁላ መከራ ተሸክመው እዚህ ያደረሱልን የቦሩ ሜዳ 35,000 ሙስሊም ወንድሞቻችን፣ አባቶቻችን፣ ዑለሞቻችን፣ መሻይኾቻችን የተጨፈጨፉበትን ያንን ቦታም ራሱ ገናኛ እንደ ሙዚየም አድርገን እናስከብረዋለን። አይቀርም። ይሄን የሚጠይቅ ትውልድ ይመጣል። ሞኝ አትሁን። ይጠይቃል። ይሄን ትውልድ ይሄን ታሪክ የሚጠይቅ ትውልድ ይመጣል። እውነቱን ልንገርህ፣ አዎ በአንድ ጀንበር 35,000 ሙስሊም አባቶቼ፣ አያቶቼ፣ መሻይኾቼ እስልምናን ዛሬ እዚህ እንዲደርስ ያረጉልኝ በእስልምናቸው ብቻ ሙስሊም በመሆናቸው ብቻ የተጨፈጨፉበት የታረዱበትን ቦሩ ሜዳን እንደ ሙዚየም አድርገን ለትውልድኛ ታሪኩን እናስተላልፋለን። ምን ታመጣለህ? ይሄን የሚጠይቅ ደግሞ ትውልድ ይመጣል። ለማየት ያብቃ። የኔን ሞራል አይደለም ያንተ ሞራል አትይ። ከኛ የባሰ ደግሞ ለዲኑ ተቆርቋሪ ይመጣል። ትናንትና ጎንደር ላይ የታሰረው ፈድሉ ሐሰን፣ ኡስታዝ ፈድሉ ሐሰን የታሰረው የኢማሙ አህመድ ነጃሽን ቀብር ለምን ሊያይ ሄደ? እንደው ለምን የኢማሙ አህመድን ስም ይጠራል በሚል ነው እኮ፣ ሌላ ነገር አይደለም። ሌላ ምንም ወንጀል የለበትም። የሰውዬ መትረጊስ አልያዘም፣ ጩቤ አልያዘም፣ ጥይት አልያዘም፣ ታንክ አልያዘም፣ ሰይፍ አልያዘም። ገባህ? የኢማሙ አህመድን መቃብር ወይም ደግሞ ቀብር መዘየር አለመዘየሩ እሱ የራሱ ጉዳይ፣ አላህ የተሳሰበው እኛ አይገባንም። ነገር ግን ያችን ለምን ያነሳል የኢማሙ አህመድን እንደው ለምን ትነሳለች በሚል ነው ትናንትና ይሄ ኡስታዝ ታስሮ እስካሁን ድረስ ፍርድ ቤት ይፈታ እንኳ ቢባል እንዳይፈታ አድርጎ ያስቀመጡኝ ፋኖ እንትና የጎበዝ አለቃ የምትላቸው ናቸው። ስለዚህ እኛ ደግሞ የኢማሙ አህመድን አይደለም እንኳን የኢማሙ አህመድን አይደለም የቦሩ ሜዳን ሙዚየም ገና ሰርተን ለትውልድ የሚተላለፍ ታሪክ እናስደርገዋለን ነው ጥያቄያችን። ይግባ። ስለዚህ ኢንሻአላህ መሐመድ ግባ፣ አሳጥረው፣ ዙሁር ደርሶብኛል። አያስገባህም መሐመድ አያስገባህም።
አዎ፣ ሙስሊሙ የት እንዳለ ታሪኩን እንኳን የማያቅ፣ በአንድ ጀንበር፣ በአንድ ቀን ጀንበር 35,000 ሙስሊም ተጨፍጭፎ ጨፍጫፊውን እንደ ጽድቅ እየታየ ኢማሙ አህመድን ደግሞ እንደ ወራሪ ይልሃል። አንቀበልም እኛ ይህን ታሪክ። ወያኔ አንሻፎ ቢያስተምረን እኛ አንቀበልም። የፈለግከውን ታደርጋለህ እንጂ ከዚህ በኋላ ማንም አይቀበልም። አዎ፣ share አድርጉት ኢንሻአላህ። ለዲን እስላም መስራት የሚፈልግ አሁንም በሩ ክፍት ነው። አላስወጣሁም። መች ገባህ? መች ገባህ? አልገባህም። እስኪ ቆይ፣ መች ገባህ ማሜ? ወሲላ ያሲን share godhi፣ share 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 አድርሽ። አንዳንድ ጊዜ ይመጣል፣ አንዳንድ ጊዜ አስገባኝ። Okay፣ ላስገባህ ነበር እምቢ አለኝ እኮ ማሜ። እስኪ መልሶ ካመጣል አሁንም አየዋለሁ ኢንሻአላህ። እና anyhow ካስገባህ ሞክራለሁ ማሜ። Share አድርጉት። አሁንም ቢሆን ስለ ነጃሺ መስጂድ ጉዳይ ሁላችንም እንትን ሊል ይገባል። ሁላችንም ልንጠይቅ ይገባናል። እኔ ብቻ፣ አንቺ ብቻ፣ እሱ ብቻ አይደለም። ሁሉም ሁሉም ይመለከተዋል። ማሜ ልትገባ አልቻልክም፣ አላስገባህም አለኝ። ኢንሻአላህ خلاص በቃ የዛሬውን ፕሮግራሜን በዚህ እንጨርሳለሁኝ። በሌላ ፕሮግራም እስከምንገናኝ በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ሁላችሁም share አድርጉት please፣ እባካችሁን። በተለይ ስለ ነጃሺ ቦታ ወላሂ በጣም አሳሳቢ ነው። ኋላ ከተወሰደ በኋላ እሪ ብንል ወዮ ብንል ያዙ ይልቀቁኝ ቢባል مافي فايدة፣ ምንም ፋይዳ የለውም፣ ትርጉም የለውም። መጀመሪያ ሳይሆን በፊት ነው መናገር ማድረስ ያለብን። መስጊድ መከፈት አለበት። አንዳንድ ቦታ ተከፍቷል፣ አንዳንድ ቦታ አልተከፈተም። ትክክል። ጀሚ መግባት ትችላለሽ ወይ? ጀሚ ወንድ ሆንክም መግባት ትችላለህ። ምናልባት I don't know። Adding ብልና join ብለህ ግባ። Hello, hello, hello፣ አስተላልፊ መልእክትሽን። Okay፣ ህፃናቶች ናቸው መሰል የያዙት ስልክሽን። Okay፣ እስኪ ማሜን አንድ ጊዜ ልሞክርለት። ማሜ ጭራሽ አሁንስ ጠፋ። ሌላ ሀሳብ መስጠት የሚፈልግ ካለ አጠር አድርጎ፣ ሰዓት ደርሶብኛል፣ እኔም ልወጣ ነው። አጠር አድርጎ ሀሳብ መስጠት የሚፈልግ ካለ share አድርጉ። ሁላችሁም share ማድረጋችሁን አትርሱ። አንዋር share አድርግ፣ share አድርግ፣ yeah share አድርገሃል፣ ማሻአላህ። Okay፣ ማሜ የለህም አሁንም። ስለዚህ የነጃሽ ጉዳይ ሁሉም ሰው አሁን ሊጮህ ይገባል፣ ግዴታ ነው። መስጂዶች መከፈት አለባቸው። በክልልም በአዲስ አበባም በሁሉም ቦታ ግዴታ ነው። በጣም ይቅርታ። ይሰማችኋል? ሳፊያ ሳፊያ ይሰማል። أهلا وسهلا ይሰማል። አይሻ ዩሱፍ ይሰማችኋል? أهلا። ተቋርጦ ነው ይቅርታ። ሐሳቤን በዛው ቀጥላለሁ። አብሽሩ። Okay ይሰማል። Okay ሐሰን አመሰግናለሁ። መርሐባ። Anyhow ይሰማል። طيب share አድርጉት። ሐሰንዬ share አድርጉት please please። ኢንሻአላህ ሐሳብ ካላችሁ አስገባችኋለሁኝ። Share አድርጉት ሐሰን። ስለዚህ በየትኛው ስሌት ላይ ሆነን ነው የኛ ወንድሞችም ሆኑ ሴቶች እንደ ኢስላም ከየትኛው ቁርአንና ከየትኛው ሐዲስ ወስደን ነው እነዚህ ወንድሞቻችን የሌላ ዜጋ ስላገቡ፣ ሴቶቻችን የሌላ ዜጋ ሲያገቡ የፌስቡክ መጠቀሚያና የዩቱብ መጠቀሚያ የምናደርገው ወይም ደግሞ እንደዚህ የምንተችበት፣ ልክ እንደተከለከለ ሐራም እንደሆነ አድርገን፣ ክልክል እንደሆነ አላህ Subhanahu Wa Ta'ala የፈቀደውን ነገር፣ እኛን እኮ የፈጠረን አንድ ነፍስ አድርጎ በነገድ እንድንተዋወቅ የተለያየንበት ለዛ ነው፣ እንድንተዋወቅ ነው እንጂ ሌላ ነገር አይደለም። ሁላችንም ያ በኒ አደም ነው የተባልነው። እና ይሄን ጉዳይ የኛ ወንድሞች ለዩቱብ ሳንቲም መጠቀሚያ አድርገው social media ላይ እንደ እስልምናን ቢንቁት ነው ለመጠቀሚያ ይሄን ያክል እንትን የሚሉት። ከነሱ በላይ እኮ ዓሊሞች አሉ እኮ። ይሄ ነገር ክልክል ቢሆን፣ ይሄ ነገር ሐራም ቢሆን ከነሱ በላይ መጀመሪያ ፊት ለፊት ተቀዳሚ ሆነው የሚናገሩ እኮ ብዙ ዓሊሞች አሉ። እነሱ ግን ለምዶ ታዲያ ليش ለምን የሌላ ሴት ሌላ ወንድ ዜጋ አገባች ወይንም ደግሞ ለምን የሌላ ዜጋ ሴት አገባህ እያሉ እዛ ላይ የዩቱብ ሳንቲም መልቀም ያደርገው እስልምና እንትን የሚሉት ከየትኛው angle ነው? በመጀመሪያ እናንተ ሰዎች አላህ ልትፈሩ ይገባችኋል። አላህ ያልከለከለውን ነገር እናንተ እንደ ከልካይ አድራጊ ፈጣሪ ቆራጭ ሁናችሁ ለምን የሌላ ሰው ዜጋ ገባች ብላችሁ በዩቱብ አውጥታችሁ በፌስቡክ በ social media የሰውን እንትን የሰውን ክብር የምነኩ ወንድሞች፣ በተለይ የኛ ሙስሊሞች ጥንቃቄ ልታደርጉ ይገባችኋል። ቀልድህን እዛ ጋር ራስ ጉዳይ ተወው። በዚህ አይደለም የምትቀልደው፣ በዲነል እስላም ላይ አይደለም የምትቀልደው። በምትቀልደው መቀለድ ትችላለህ። ለሳንቲም መሰብሰቢያ ለሳንቲም ማገኛ በምታገኝበት በሌላ ማግኘት ትችላለህ። ነገር ግን በእስልምና ላይ እየቀለድክ አይደለም ለዩቱብ ሳንቲም የምትሰበስበው። ይሄን ልታቅ ይገባሃል። ወንድ ከሆንክ እውነት የኡማው ወይንም ደግሞ የሙስሊሙ ጉዳይ የሚያሳስብ ከሆነ ገና የቤት ስራ ብዙ የሚሰራ አለ። ልንገርህ፣ ለአንተ ለሳንቲም ለዩቱብ መልቀሚያ ወይም ደግሞ ለ page ለ FB መልቀሚያ ሳንቲም ሳይሆን እውነት ለዲንህ የምታገለግል ከሆነ፣ እውነት የኢትዮጵያ ሙስሊም ማህበረሰብ ከዛም አልፎ የዓለም ሙስሊም ማህበረሰብን እጠቅማለሁ ካልክ ብዙ ነገር የምትሰራው የቤት ስራ አለህ። ና የተበቀር ዝም ብለህ ያልሆነ ያልተጻፈልህን እያመጣህ እስልምና ላይ የሌለውን ነገር በማይመለከትህ ጉዳይ ላይ ገብተህ የምትደባልቅ ሰው፣ የምትበጠረቅ ሰው መጀመሪያ አላህ ልትፈራ ይገባል። ጥንቃቄ ልታደርግም ይገባሃል። ይህ ነው መልእክቴ ለእናንተ። እንደ ቀልድ ነው ልትል ትችላለህ። የራስህ ጉዳይ፣ እዛው የምትቀልድበት ቀልድና፣ ግን በዲነል እስላም ላይ አይደለም የምትቀልደው። ከፈለክ የሌለ ዜና እየሰራህ fake news እያመጣህ እንትን ማለት ትችላለህ። ነገር ግን በእስልምና ላይ ግን ያለ ነገር፣ እስልምና የተፈቀደን ነገር አንተ እንደተከለከለ አድርገህ ካንተ በላይ ዓሊሞች ዑለሞች ስለዚህ ጉዳይ በደንብ ጠንቅቀው የሚያውቁት አሉ። እነሱ ይናገራሉ፣ ክልክል ከሆነም ሐራም ከሆነም። ተበቀረ ለምን አገባሽ የሰው የሌላ ሀገር ዜጋ፣ ለምን አገባህ የሌላ ሀገር ሴት ዜጋ፣ ይሄ ምናምን ነገር የምትለው ይሄ እንደ እስልምና አካሄድም ነው። ዋናው ይሄ ነው። ሌላው ሲቀጥል አንተ እንደዚህ የምትለው የምትቆረቆረው ሴቶቻችን የሌላ ሀገር ዜጋ ወንድ አገቡ እያልክ የምትቆረቆረው ፌስቡክ ላይ ወጥተህ social media ላይ ወጥተህ የምትበጠረቀው አንተ አግብተሃል ወይ? አንተ ከነዚህ እህቶቻችን አንድ ይዘሃል ወይ? ሁለቱን ተወውና ሶስቱን ተወውና ማለት ነው። አንድ አግብተሃል ወይ? አላገባህም። ውሸታም። ታዲያ የሌላ ሰው የሌላ ሀገር ዜጋ በማግባቷ ምን ቆጨህ? አዎ ዲኑ መቼም አልከለከለን፣ ትክክል። ነገር ግን አንተ ከልካይ ሆነህ ዛሬ በፌስቡክ ላይ እየወጣ በማህበራዊ ሚዲያ ላይ ብትቀባጠር የሚሰማ የለም። ነገር ግን እኔ ዋናው መልእክቴ ምንድነው? በዲን እስላም ላይ አትቀልድ። ዲን እስላም ላይ የሌለ ነገር፣ ያልተከለከለ ነገር አንተ እንደተከለከለ አድርገህ አታቅርብ። እውቀቱ የሌለህን ገብተህ አትቀባጥር። እሷ ላገባችው ምን አገባህ አንተ? እሱ ላገባት ምን አገባህ አንተ? የኛ ሀበሻ ሴቶች ምናምን ምናምን ምናምን፣ መጀመሪያ ራስህ አግባ። አንድ ከዚህ እንትን እታደጋለሁ ካልክ ካሰብክ እውነት የምጮህ ከሆነ መጀመሪያ ራስህ አንድ አግባ። ከነዚህ ከእህቶቻችን የሌላ ሀገር ዜጋ እንዳያገቡ ካልክ ማለት ነው። የተበቀር ያልሆነ ነገር አምጥተህ በዲነል እስላም ላይ ይሄን አውቀህ ግባው። ሀበሻ ለወሬ አንደኛ። ናም አትደውሉ በእናታችሁ። ሌላው ወደ ርዕሴ ስገባ ያው በ social media በዚህ ጉዳይ ላይ ስለተወራ በጣም ያኔ ማህበራዊ ምንድነው social media ውን አጨናንቆ ስለነበረ ለዛ ነው እኔም ለመናገር የፈለኩት እንጂ ምናልባት በዚህ ጉዳይ ላይ መናገርም ራሱ አያስፈልግም ነበረ። አስገባሻለሁ፣ ትገቢያለሽ። አያስፈልግም ነበረ። ለምን በዚህ ጉዳይ ላይ ቁጭ ብዬ ሰዓቴን የማቃጥልበት እንትን የለኝም። ገና ለእስልምና ብዙ ነገር መስራት ገና ብዙ ነገር መስራት ያለብን ነገር በጣም ብዙ የቤት ስራ አለ። መስራት ካለብን ና ተሎ ና ስራ፣ ለዲንህ ና ስራ፣ ለሀገርህ ና ስራ። ለወሬ ዝም ብለህ እዛ ያልሆነ ነገር መቀባጠርህ ምንም ፋይዳ የለህም። እንደ እስልምና ግን አያስከድህም። እንደ እስልምና የሌለ ነገር አምጥተህ በእስልምና አትነግድ። ለአንተ ዩቱብ ሳንቲም መልቀሚያ አይደለም እስልምና። አሰላሙ አለይኩም እያልክ ለሳንቲም መልቀሚያ አይደለም። አሰላሙ አለይኩም እያልክ ለአሰላሙ አለይኩም ስራ ወንድ ከሆንክ፣ ለእስልምና ስራ ወንድ ከሆንክ፣ ለኡማው ስራ ወንድ ከሆንክ። የተበቀረ በእስልምና ስም እየነገድክ ሳንቲም የምሰበስበው ነገ ምናልባት አላህም ሊጠይቅ ይችላል። እዛው ከአላህ ጋር ተሳሰብ። ይሄን አያገባኝም። ሌላው ምንድን ነው? ቀጣዩ አጀንዳዬ የነጃሺ ቦታ ጉዳይ ቅድም ተናግሬዋለሁ፣ ተቋርጦብኝ ነው እንጂ እኛ አሁን በተለይ በኢትዮጵያ ያለነው ሙስሊሞች በነጃሺ ስም መነገድ መሸቀል ነው እንጂ ለነጃሺ ስም የእሱን ስም እስከ የውመል አበድ እስከ የውመል ቂያማ እንዲነሳ ማስታወሻ እንዲሆን ብለን የምንጮህ ሰው ግን የለንም። በሱ ስም ግን እኛ የነጃሺ ዘር እንኳን እኛ ሙስሊሞች ቀርተን አይደለም፣ በቀደም ራሱ የትግራይ ክልላዊ መንግስትም እኛ የነጃሺ የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እንትን ተቀብለን ምናምን ያደረግን ሲል ነበር። አያችሁ አይደለ? ነገር ግን የነጃሺ ስም ግን ሲጠራ ያንገሸግሻቸዋል። የነ ኢማሙ አህመድ ስም ሲጠራ እንደ ወባ እንደያዘው ሰው ነው የሚያንገበግበው፣ የሚያርገፈግፈው፣ የሚያርበደብደው። አየህ አይደለ? ይሄን ስራ ስራ እንጂ አንተ ሙስሊም ሁነህ በነጃሺ ስም እየነገድክ ለነጃሺ ስም የማትሰራ ከሆንክ የሞትክ ነህ አንተ። ሙት ሙትቻ ነህ። በነጃሺ ስም እንደምነግድ ሁሉ ለነጃሺ ስምም መስራት አለብህ ነው። አሁን ለማንኛውም ግራ ነፈሰ ቀኝ ከዚህ በፊት አዲስ አበባ ላይ የተሰጠነው የነጃሺ ማዕከላዊ ምርምር ወይንም ደግሞ የአፍሪካ አንድነትን በሉት ችግር የለውም። ለምን የነጃሺ ስም ሲጠራ ለጥቅም የሱን ስም ከፍ ይደረግ ለዓለም ከፍሎ ይታይ ሲባል የሚያንገሸግሻቸውና የሚያንቀጠቅጣቸው አሉ። ከኛው ከሙስሊሞቹ ማለት ነው። ከትልልቆቹ ከላይ ጀምሮ አሉ። በነጃሺ ስም አይሰየምም እያሉ ባለፈውም የአገር ደብዳቤ እየጻፉ ማሳገጃ በእኔ ስም መሆን አለበት እያሉ እንኳ ራሱ የሚያቀርቡልህ አሉ። እነዚህን እኛ አንቀበላቸውም። አንተ አይደለህም የነጃሺን ስም ከፍ ያደረክልን። ረሱል ዓለይሂ ሰላቱ ወሰላም አንተ ተራው ሰው ሳትሆን አሽረፈል ኸልቅ ለዓለማት እዝነት ተደርገው የተላኩ ነብይ እንኳ ሰላተል ጋኢብ ሲሞቱ የሰገዱባቸው ናቸው። እኛ ግን የእነሱን እንትን ከፍ አድርገን እስከ የውመል ቂያማ እናዘልቀዋለን። አንተ ብታፍርበትም እኛ እናፍርበትም። ስለዚህ ያም ሆነ ይህ የተሰጠን ቦታ በነጃሽ ተሰየመ አልተሰየመ አይደለም። አሁን ይህ ቦታ ሊወሰድ ትንሽ ጊዜያቶች ነው የቀሩትኝ። ምን መደረግ ነው ያለበት? ማህበረሰባችን ለምንድን ነው ዝም የሚለው? ነገ ከተወሰደ በኋላ መጮሁ ትርጉም አለው ወይ? ያጀማ please እባካችሁን ይሄን መልእክቴን አስተላልፉልኝ። ምናልባት emotional ሆኜ ሊሆን ይችላል የምናገረው። ነገር ግን እንደዚህ የሚያናግረውን ደግሞ እንደዚህ የሚያበሳጨኝ ሁኔታዎች ናቸው። ይህ ቦታ ሊወሰድ ነው። ይህ ቦታ እስካሁን ድረስ የግንባታ ፈቃድ አልወጣም። ሊሰሩ የሚነሱትን ወንድሞቻችንን እያገዱ ነው። ለምንድን ነው ዝም የሚባለው? የፌዴራል መጅሊስ እየሰራ ያለው ስራ ትክክል አለመሆኑን ማህበረሰባችን ሊገነዘብ ይገባል። ያጀማ ወላሂ ነገ ምናልባት አዳምጥ አዳምጪ፣ ነገ ምናልባት ከ2004 የበለጠ መስዋዕትነት ሊያስከፍሉ ተቀምጠውልሃል። ዛሬ መጅሊስ ላይ ያሉ ሰዎች share አድርጉት please እባካችሁ። እዚህ ጋር ቢያንስ 10 ምናምን ሰው ይታየኛል። ችግር የለውም። ይህን ጊዜ ዘፈንና ጭፈራ ቢሆን ሐሜት ቢሆን ይህን ጊዜ ያልሆነ ዝም ብሎ ወሬ ውሸት ቢሆን ቀደዳ ቢሆን አጂብ like ኡና share ኡ ብዛቱ ግደለው ጨፍጭፈው ለሚለው እንኳ ስንት ሰው እንደሚከታተለው እያየን ነው። ለጥሩ ነገር ግን ችግር የለውም። ነቢዩላህ ኑህ ዓለይሂ ሰላም 950 ዓመት ዳዕዋ አድርገው ለህዝባቸው 100 ሰው ብቻ ነው የተከተላቸው ይባላል። ትክክል። በእውነት ላይ መንገድ እየተጣሩ በእውነት መንገድ ልጃቸው እንኳ ራሱ ልጃቸው እንኳ ሳይቀር አይታችኋል፣ ሰምታችኋል ታሪኩም ማለት ነው። በእውነት ጉዳይ ላይ ወይም ደግሞ ወደ ቁም ነገር ላይ ሲጠራ ማንኛውም ሰው አይፈልግም። ወአለይኩም ሰላም ወረህመቱላሂ ወበረካቱ ማሜ። ስለዚህ ኢንሻአላሁ ተዓላ አሁን እዚህ ጋር ያላችሁት ወንድሞቼ please share አድርጉልኝ፣ share አድርጉልኝ፣ share አድርጉልኝ፣ አድርሱልኝ። የነጃሺ ቦታ የተሰጠን ቦታ ምን ላይ ደረሰ? ማህበረሰባችን ይሄን ሊያውቅ ይገባል። ነገ ሊወሰድ ነው ይሄ ቦታ። ሁልጊዜ አዲስ ነገር። እኔ እኮ በጣም የሚገርመኝ እኛ ማህበረሰብ የኛ ሙስሊሙ ማለት ነው አንድ ነገር ሲደረግ።